بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته። أخواتي في الله እንዴት ናችሁ? በያላችሁበት የአላህ ጥበቃ እዝነት እንክብካቤው አይለያችሁ። ዛሬም በአዲስ ርዕስ ለመገናኘት በቅተናል። አልሐምዱሊላህ። በዛሬው ቪዲዮዋችን ላይ የምንነጋገረው እኛ ሴቶችን የተመለከተ ነው። ወንዶችን አይመለከትም ማለት ሳይሆን በይበልጥ እኛ ለሴቶች የተወደደና የተመረጠ ርዕስ ነው ይዤ የመጣሁትም። ይህንን ርዕስም እንድመርጥ እንደዚሁም ለእናንተ እንዳቀርብ የመረጠልኝ ከእናንተው ተተመልካቾች ሀሳብ የተሰጠኝ ሲሆን በዚሁ አጋጣሚ ወንድማችን ጀዛክላህ ኸይር ባረከላሁ ፊክ ማለት ትፈልጋለሁኝ። የመረጥኩት በዚህ በወንድማችን ሀሳብ screen ላይ አድርጌላችኋለሁ እንደምታዩት በወንድማችን ሀሳብ በመነሳት ዛሬ የመረጥኩት የወሊድ የሀይድና እንደዚሁም ከጅናባ ትጥበት በሚለው እንዴት ነው የምንታጠበው ቅደም ተከተሉ፣ እንደዚሁም በሀይድና በጅናባ ትጥበት መካከል ምን ልዩነት አለው የሚለውን ግዴታውስ የቱ ነው የተወደደውስ የቱ ነው በሚለው አጠር ባለ ርዕስ እንወያያለን ማለት ነው። ይህንን ርዕስ ሰፋ ያለ ርዕስ ነው። ብዙዎቻችን እንደ አንድ የህይወታችን አካል አድርገን ልንማረው ልናውቀውና ልንተገብረው የሚገባ ነገር ነው። በይበልጥ ደግሞ ፊቅህ እንድትማሩ ከሌሎች ውስታዞች የተሻለ ትምህርት እንድታገኙ በዚሁ አጋጣሚ ጋብዛችኋለሁ ማለት ነው። እሺ ወደ ርዕሳችን ስንገባ የሀይድ የወሊድና የጅናባ ትጥበት፣ እነዚህ ትጥበቶች ሶስቱም የተመሳሰሉ ሲሆኑ አንድ ላይ አንድ ቦታ ላይ ብቻ የሚለያዩበት ነገር አለ ማለት ነው። ወደ ታይ እንደርስበታለን። እነዚህ ሶስት ትጥበቶች ትጥበታቸውን አስመልክቶ ሁለት አይነት ናቸው። ሁለት አይነት ናቸው። ግዴታዊ አስተጣጠብ እንደዚሁም የተሟላና ተወዳጁ አስተጣጠብ በማለት ሁለት አይነት ናቸው ማለት ነው። መጀመሪያ ግዴታዊ አስተጣጠብ የሚባለውን ስናይ ማንኛውንም ስራ ስንሰራ ንያ እንደሚያስፈልገው ሁሉ ትጥበትም ላይ እነዚህ ሸሪዓዊ ትጥበቶችም ላይ ንያ ያስፈልጋል። ንያ ስንል በልባችን ማለት ነው። ከንያ በኋላ ይህ ግዴታዊ አስተጣጠብን ለመታጠብ ሙሉ ገላን ውሃ በማዳረስ ማጠብ፣ ከዚያም መጉመጥመጥና በአፍንጫ ውሃ ማስገባትና ማስወጣት ሲሆን በየትኛውም ሁኔታ ይሁን መላ ሰውነታችንን በውሃ ካዳረስን ይህ ከሀይድ ወይም ከወሊድ ከጅናባ ንጹህ እንሆናለን ማለት ነው። ወይም ትልቁ ሀደስ ይነሳልናል ማለት ነው። ይህ የመጀመሪያው ግዴታዊ አስተጣጠብ የሚባለው ነው ማለት ነው። ወደ ሁለተኛው የተሟላና ተወዳጁ ሱናው አስተጣጠብ የሚባለው ይህ ልክ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሲያደርጉት እንደነበረው ማድረግ ሲሆን እሱም ሱና ነው ማለት ነው። ይህ ሱናዊ አስተጣጠብ መጀመሪያ ከሀይድ ወይም ከወሊድ ደም ንጹህ መሆናችንን ካረጋገጥንና ደሙ ማቆሙን እርግጠኛ ከሆን በኋላ ወይም ከጅናባ ለመታጠብ ካሰብን በኋላ ንያ ያስፈልጋል። ንያ ስላችሁ የተለየ ነገር የለም፣ በውስጥ እንደምንታጠብ ማሰብ ነው ማለት ነው፣ መነየት ማለት እና ከዚያ የመጀመሪያ ተግባራችን የሚሆነው እጆቻችንን መዳፎቻችንን መታጠብ ነው። መዳፎቻችንን በውሃ ከታጠብን በኋላ እስቲንጃ እናደርጋለን። ከዚያም ቀጥለን አሁንም እጆቻችንን በሳሙና እንታጠባለን ማለት ነው ባገኘ ነው። ምክንያቱም እስቲንጃ ስላደረግን ማለት ነው። ከዚያ በኋላ ወዱዕ እናደርጋለን። የተሟላ ወዱዕ ልክ ሶላን ለመስገድ የምናደርገው ወዱዕ ማለት ነው። የተሟላ ወዱዕ እናደርጋለን። ከዚያ በኋላ ራሳችን ላይ ብስሚላህ ራህማን ራሂም ራሳችን ላይ ውሃ እንደፋለን ማለት ነው። ውሃ ራሳችን ላይ በመድፋት በጣቶቻችን ራሳችን እናሸዋለን። እዚህ ጋር ልብ የምንለው ነገር ጸጉር፣ ረዥም ጸጉር ካለ ወይም ብዛት ያለው ጸጉር ካለን ውሃ እንዲዳረስ በደንብ አድርገን በእጆቻችን እሽት በማድረግ ውሃ እንዲደርሰው ማድረግ አለብን ማለት ነው። ምንም አይነት ደረቅ የሆነ የጸጉር ወይም የራስ ክፍል ሊኖር አይገባም ማለት ነው። እንደዚያ በማድረግ 3 ጊዜ ውሃ በመድፋት በደንብ ካሸነውና ውሃ ተዳርሷል ብለን እርግጠኛ ከሆን በኋላ በቀኝ የሰውነት ክፍላችን እንጀምራለን መታጠብ፣ ቀሪ ጅስማችንን ለመታጠብ ማለት ነው። እና በቀኝ በኩል እንደዚሁ ምንም አይነት ደረቅ ውሃ ያልነካው የሰውነት አካል እንዳይቀር በደንብ እርግጠኛ እስከምንሆን ድረስ በቀኝ በኩል እንታጠባለን። ከዚያም በቀኝ እንዳደረግነው ሁሉ በግራችንም የሰውነት ክፍላችን ሙሉ በሙሉ ውሃ አዳርሰን ካሸን በኋላ ቀሪ መጨረሻ ላይ እግሮቻችንን ታጥበን ይህ ሱናዊ አስተጣጠብ ጨርሰናል። ወደ ሶላት መግባት ወይም ከትጥበት እነዚህን ደም ከጨረስን በኋላ የሚፈቀድ ወይም አንድ ንጹህ የሆነች ሴት የሚፈቀድላት ነገር ይፈቀድልናል ማለት ነው። መስገድ፣ እንደዚሁም መጽሐፍ ቁርአን መያዝ፣ ጠዋፍ ማድረግ፣ እንደዚሁም የተለያዩ ነገሮች ይፈቀዱልናል ማለት ነው። እዚህ ጋር ቆም ላድርጋችሁና ከሀይድ እንደዚሁም ከወሊድ ደም ከጠራን ከታጠብን በኋላ ንጹህ ከሆን በኋላ ዑድ መጠቀም ሱና ነው። ይሄውም አስማ ረዲየላሁ ዐንሃ ረሱል ዐለይሂ ወሰለምን ጠይቃቸው በነገሯት ሐዲስ ላይ ዑድ እንድትጠቀም ከጨረሰች በኋላ ከታጠበች በቁርቁራ ታጥባ እንደዚሁም በውሃ ካጠራች በኋላ ዑድ እንድትጠቀም አዘዋታል ማለት ነው። ዑድ ስንጠቀም እጥጥ ላይ ወይም ንጹህ ማቅ ጨርቅ ላይ በማድረግ ዑዱን ጠብ በማድረግ ከደም ይነካው የነበረው የሰውነት ክፍላችን ላይ ትንሽ ዑድ ማድረግ ነው ማለት ነው። ይህንን ዑድ ስንጠቀም ሁለት ጥቅሞች አሉት። የመጀመሪያው ደም ሲነካውና ደም የቆየበትን የአካል ክፍላችን ጥሩ መዓዛ እንዲኖረውና እንደዚሁም ባክቴሪያዎችን የመግደል አቅም ስላለው ይህ ዑድ ከትጥበታችን በኋላ ዑድ መጠቀማችን ጥሩም ጥቅምም አለው፣ ሱናም ነው ማለት ነው። ይህን ዑድ ስንጠቀም ግን ጥንቃቄ የምናደርገው እነዚህ ረካሽ የሚሸጡ ውጭ ላይ በተለያየ ቦታ ላይ ውጭ ላይ የምናያቸው ዑድ አይነት ሳይሆን ውድና በጣም አስሊ original የሆነ ዑድ ነው ማለት ነው። እንደዚህ ባክቴሪያዎችን የመግደል አቅም ያለውና ጥሩ መዓዛው ላይ ሰውነት ላይ የመቆየት ባህሪ ያለው ማለት ነው። ይህ ዑድ ነጩ ነው ወይም ጥቁሩ ነው ያሉም አሉ። ما تيسر عندكم እናንተ ጋር ያለው ሊሆን ይችላል። ولكن original አስሊ መሆኑን ልታረጋግጡ ይገባል ማለት ነው። ሌላው ነገር የሀይድና የወሊድ ደም ከጅና የሚለየው በፀጉር ሹሩባችን ከሀይድ ወይም የወሊድ ደም ስንታጠብ የፀጉር ሹሩባችንን ፈተን በደንብ አድርገን መታጠብ መቻል እንዳለብን ተነግሮናል። ሌላው በጂናባ ትጥበት ግን ሹርባችንን ባንፈታው ችግር የለውም። ብንፈታው የተሻለ ቢሆንም ባንፈታው ችግር የለውም። ወላኪን እዚህ ጋር ጥንቃቄ የምናደርገው ነገር በደንብ አድርጎ ፀጉራችን ውሃ መዳረስ መቻል አለበት ማለት ነው። ሹርባው ውሃ የማያዳርስ አይነት ከሆነ መፍታት አለብን። ስለዚህ ልዩነቱ በዚህ ነው ማለት ነው። ይህም ለእኛ ስብሓንላህ ለእኛ ሲባል የተቀለለ ነገር ነው ማለት ነው። ምክንያቱም ጅናባ በየቀኑ ልንታጠብ እንችላለን። ሀይድ ግን በየወሩ ወይም በረዘም ባለ ሰዓት ልንታጠብ ስለምንችል ያኔ ፈተን ብንታጠብ ብዙ እንትን አይለንም ማለት ነው። ስለዚህ በዚህ መልኩ ተጅናብ ወይም ከሀይድ ንጹህ ልንሆን እንችላለን ማለት ነው። ዛሬ ያው ይህን ይመስላል። የረሷቸው የዘለልኳቸው እንትኖች ተርቲቦች ካሉ እናንተ በ comment ላይ አስቀምጡልኝ። የተሻለ ትምህርት ለማግኘት ደግሞ ኡስታዞች ጋር ሄዳችሁ መማር እንዳለባችሁ አሁንም ሁለተኛ ግብዣዬ ነው። እዚህ ጋር ግን ሳልነግራችሁ ሳላስተላልፍ የማልወጣው መልእክት ቢኖረኝ ሴት እህቶቼ፣ እኛ ሴቶች ብዙ ህግጋቶች የሚመለከቱን ህግጋቶች እና ዋጅብ የሆኑ ነገሮች ሳናውቅ በቃ የማይገባን ነገር ላይ በቃ ምንም እኛነታችንን በማይገልጽ ነገር ለምንም በማይጠቅመን ነገር ላይ ጊዜያችንን አናባክን ነው የምለው። መጀመሪያ እስኪኛ ሙሉ የሚያደርግንን ነገር ስለ ራሳችን እንኳ እንማር፣ እናንብብ፣ ሰዎች ጋር ጠጋ እንበልኝ፣ ከኛ የሚበልጡ ሰዎች ጋር እና ግድ ይለናል። አሁን ላይ እኛ ያልተማርነው ነገር እንጃ በጣም መቼ ነው የምንማረው የሚለው ነገር ከባድ ነው እና ነገ ልጅ ወልደን አሳድገን ለዚህ ክቡር ለሆነ ድነል ኢስላም ለማብቀት ራሱ የኛ ተግባር የዕለት ተዕለት ተግባራችን ለልጆቻችን መሰረት ነው።
እኛ ያላደረግነውን ስነ ስርዓት ልጆቻችን እንዲያደርጉልን መመኘት ይሄ ከንቱ ምኞት ነው። ስለዚህ እኛ ለማስተካከል መጣር፣ ከዚህ በፊት ብዙውን ነገር የማናውቅ ይሆናል። በእርግጥ የሰው ልጅ አውቆ አልተፈጠረም፣ ግን ለማወቅ መጣር አለብን። ወደፊት እውቀትን መጨመር፣ በቃ ጠቃሚ እውቀቶችን ለእኛ የሚበጅንና ሙሉ የሚያደርገንን ነገር መያዝ አለብን ነው የምላችሁ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አላህ ይጠብቃችሁ በያላችሁበት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።